በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዚህ ዕለት ማለትም የ2017 ዓመተ ምህረት አብይ ጾም የሚገባበት ዕለት ነው። ወርሃ ጾሙን አምላካችን በቸርነቱ በምሕረቱ ባርኮ ቀድሶ ይስጠን። ጾመን ከሚጠቀሙ ያድርግልን። መልካም የጾመ እግዚእነ ጊዜ። በዚህ ዕለት ቅዱስ ሙሴ ሊቀ ነቢያት ይታሰባል። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ከሁሉም ነቢያት ቅዱስ ሙሴ ይበልጣል። መጽሐፍ እንደሚለው ከእርሱም በፊት ቢሆን ከእርሱም በኋላ ቢሆን እንደርሱ ያለ ነቢይ አልተነሳምና። ይህስ እንደምን ቢሉ ዓለም በተፈጠረ በ3600 ዓመታት እስራኤል በረሃብ ምክንያት 75 ራሱን ወደ ምድረ ግብጽ ወረደ። በዚያም ልጆቹና የልጅ ልጆቹ ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በድምሩ ለ430 ዓመታት በምድረ ግብጽ ኑረዋል። በባርነት ዘመናቸውም ራምሴና ጋምሴ የሚባሉ ሁለት ከተሞችን ዛሬ የግብጽ ፒራሚዶች የሚታዩባቸውን ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይሄውም ቅዱስ ሰው ሊቀ ነቢያት ቅዱስ ሙሴ ነው። ወላጆቹ መታመናቸው በፈጣሪያቸው ያደረጉ አንበረምና ዮካብድ ሲሆኑ ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደ ወራት ወንድ የእስራኤል ሕፃናት ይፈጁ ይገደሉ ነበር። እርጉዝ ሴቶች እየተፈለጉም ጠባቂ ይጠብቃቸው ነበር እስኪወልዱ። ከወለዱም በኋላ ወንድ ከሆነ ይገደል ነበር። ቅዱስ ሙሴ በዚህ ወቅት ተወለደ። ጌታ ግን በገዳዮቹ ልቦና ርኅራኄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለው ትርሙት የፈርዖን ልጅ ናት ወስዳ በቤተ መንግስት ያሳደገችው። ሙሴ ያለችውም እርሷ ናት። እጓለማይ እማይ ዘረከብዎ ከውሃ የተገኘ ለማለት ነው። ወላጆች ያወጡለት ስም ግን ምልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነ ጊዜ ፈርዖንን በጥፊ በመማታቱ ለፍርድ ቀርቦ እሳቱን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ዮካብድ ሞግዚት ሆና ስላሳደገችው ለ40 ዓመታት በሆነው ጊዜ የፈርዖንን ቤት ምቾትና የንጉሥ ልጅ መባል ናቀ። ቅዱስ ጳውሎስም እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራን ሊቀበል ወዷልና። አንድ ቀንም ለዕብራዊ ወገኑ ተበቅሎ ግብፃውያንን ገድሎ ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑ የቶርን በጎች እየጠበቀ ኢትዮጵያዊቱ ሲፓራን አግብቶ ኖረ። ልጆችንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴም ከወንድሙ አሮን ከአውሴ ኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ። እስራኤልንም ነፃ ወጣ። ሊቀ ነቢያት የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። እርሱ ባሕረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገሎቻቸው በባህር ውስጥም አስጥሟል። ለሕዝቡ መና ከደመና ወርዷል። ውሃን ከጭንጫ ከዓለት ላይ አፍልቋል። በብርሃን ምሰሶ መርቷቸዋል። በሰባት ደመናም ጋርዷቸዋል። ጠላቶቻቸውን ሁሉ ድል ነስቷቸዋል። ስለዚህ ፈንታ ግን ወገኖቹ ብዙ አሰቃይተውታል። እርሱ ግን ደግ፣ ቅን፣ የዋህ ነውና ብዙ ጊዜ ራሱን ለእነሱ አሳልፎ ሰጥቷል። ሙሴሰ የዋህም ኩሎሙ ደቂቀ እስራኤል እንዲል ኦሪት ዘኍልቍ ምዕራፍ 12 ከቁጥር 3። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሮታል ቃል በቃል። ከጸጋው ብዛት የተነሳን ፊቱ ብርሃን ስለነበር ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንንና 10ሩን ቃላት ተቀብሎ ጽላቱ ቢሰበሩ ራሱ ሰርቶ በጌታ እጅ ቃላት ተጽፎለታል። የቀረው የቅዱሱ ሕይወት በመጽሐፈ ኦሪት በብሔረ ኦሪት ውስጥ የተጻፉም አይደሉምን? እኔ ግን ደካማ ነኝና ይህች ትብቃኝ። ቅዱስ ክቡር ታላቅ ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሳቁኤል ቀብረውታል። መቃብሩንም ሰውረውታል እንዳይታወቅ። አምላከ ሊቀ ነቢያት ደግነቱን አስቦ ከግራ ቁመት ከገሃነመ እሳት ይሰውረን፣ በረከቱንም አብዝቶ ያድለን፣ ወርሃ ጾሙን ይባርክልን ይቀድስልን። የካቲት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሙሴ ሊቀ ነቢያት በ100 ዓመቱ ደብረ ናባው ላይ ተቀብሯል። ቅዱስ ሚናስ ግብፃዊ ሁለተኛው።
ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱንም ትኩር ብሎ ተመልክቷልና። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 24። ሰላም ለከ ብእስ የተአምር ፉድፉድ ርዕሰ ነቢያት አበው ወልደ አንበረም ወዮካብድ የውሃ ልቦና ሙሴ ገሳጼ ዝናም ወበረድ ሚካኤል ወገብርኤል እሳታውያን ነገድ ወእለ ሳሙኤል ቀበሩከ በደብረ ናባው አጸድ። ሙሴ ነቢይ ብእሴ እግዚአብሔር ዘተሰምየ እምነ ኩሎሙ ነቢያት እንስሳ ፈድፈደ ወአብየ ወአዲ ተወደሰ በስብከተ ገጹ እኩየ ዘአበይኮ ለገብርከ ክርስቶስ አምላኬ በእንተ ሚና ዘአከሚም አሰኒ ልብየ ዘአቅረብኩ ማሕሌተ አዘኪሬ አይላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ክፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዘቲ መካን እስከ አረጋዊ ልሂቅ እምንውእስ ዘጻፍ ለዘጻፎ በክርታስ ለዛ ኖሮ ተርጎም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።